ለውጥ ነው ብዬ የማስበው ተማሪውን motivation ቢሰጠው፣ ማለት ተነቃቁ፣ እንደዚህ አድርጉ፣ በትምህርታችሁን ጎብዙ፣ ከምንም በላይ ደግሞ በሳይኮሎጂ ዙሪያ ቢሰራ። ምክንያቱም አንድ አባቱንና እናቱን ያጣ ልጅ ማለት ነው በጣም ስነ ልቦና ጫና ይደርሳል፣ ብዙ ነገሮች አሉ። ስለዚህ ከዛ ነገሮች የሚያድነው ምንድነው? ሳይኮሎጂ ነው። ስለዚህ ያን ነገር ስናስተምር፣ ለእኛ ደግሞ አርአያ የሚሆኑ ሰዎችን ስንከታተል ነው። ስለዚህ በዚህ ነገር ላይ ቢሰራ፣ በትምህርታችንም ደግሞ የሚያጠናክረን ነገር ማለት አሁን ለምሳሌ top top ተማሪ ካሉ እዚህ ውስጥ ተመርጠን ላሉት ደካማ ለሆኑ ተማሪዎች አብረን በቃ ነገ በቃ ማንም እዚህ ፕሮጀክት አቢዘር ፕሮጀክት ውስጥ እየተማረ ያለ ሁላችንም አንደኛ መውጣት መቻል አለብን የሚለውን ሂማ ይዘን ጠንክረን እጅ ለእጅ ተያይዘን መስራት አለብን እና የምክር አገልግሎት ቢሰጥ። ሲቀጥል ደግሞ በዲን በኩል በጣም እንዲሰራ እፈልጋለሁ። በዲን በኩል እንኳን እኛ አይደለም ሌላ እንኳን የማይሆን ሃይማኖት እንኳን የያዙት ብዙ አይነት ሰበካዎችን ያደርጋሉ። ስለዚህ እኛ እንደውም እውነተኛ ዲን ነው ያለን። ስለዚህ በዚሁ አጋጣሚ እኛ እዚሁ ላለ ነው ለምሳሌ 100 ተማሪ ስለ ዲኑ በደንብ አውቆ፣ እንደዚሁም ደግሞ ስለ ሀገሩ በደንብ አውቆ፣ ስለ የቲምነት በደንብ አውቆ ያደገ ልጅ ነገ እንኳን ለኢትዮጵያ አይደለም ለሌላ ይተርፋል ኢንሻአላህ ማለት ነው። የኔ ሂማ ይሄ ነው። እና ደግሞ ስለ ዲኑ አንድ ሰው እያወቀ በሚሄድበት ሰዓት አንደኛ ፍትህን ይመርጣል፣ በውሸት አያድግም፣ ሀቀኝነትን ይመርጣል። ስለ ዲኑ እያወቀ በሚሄድበት ሰዓት ስለ ሀገር ፍቅር ያውቃል። ነገ እኛ እንደዚህ ሆነን አድገን አልባሌ ቦታ መገኘቱ ለእኛ ምንም ፋይዳ የለውም። አሁን ላይ ምንድነው አላማ ሊኖረን ይገባል። አላማችንን እንዳንዘነጋ። ምክንያቱም እኛ አልሐምዱሊላህ አንድ አባት አይደለም ያለን፣ ብዙ አባቶች አሉ፣ ብዙ። ስለዚህ አልሐምዱሊላህ አባት የለንም የሚባል ነገር እኔ ከአሁን በኋላ እንድትሉ አልፈልግም። ምክንያቱም እኛ አቢዘርን የመሰለ ምርጥ አባት አለን። ምርጥ እንደውም አባት ከልጆቹ ከሚያደርገው በላይ ለእኛ እየለፋ ያለ ድርጅት ነው። ስለዚህ እኛ ጠንክረን መስራት አለብን፣ ጎላችንን ማወቅ አለብን፣ አላማችንን እንዳንዘነጋ። ይሄ ነገር ምንድነው እኔ ባልኩት ብቻ አይሆንም፣ እነሱም ውስጥ ያለ ነገር ሊሆን ይችላል። ስለዚህ አንድ ሰው በጣም ወርዶ ሰንፎ ምናምን አንድ በቃ የሆነ የሚያነቃቃው ሰው ሲያገኝ፣ የሁላችንም አይምሮ እኮ አንድ አይነት ነው። ማንኛውም ሰው አይምሮ አንድ አይነት ነው። አላህ አለያይቶ አልሰጠንም። ምንድነው እኛ ሁላችንም ተሰጥኦ አለን። አላህ ለሁላችንም ተሰጥኦ ተሰጥቷል። ግን እኛ ያንን ተሰጥኦአችንን ፈልጎ ማግኘት ነው ያቃተን። ስለዚህ ያንን ነገር መፈለግ መቻል አለብን፣ በራሳችንም ሆነ በፕሮጀክቱ። ማለት ፕሮጀክቱ እኔ ቢሰራ እላለሁ፣ ይሄን ነገር መስራት አለበት። ምክንያቱም ይሄን ነገር ከሰራ አንድ ሰው ተሰጥኦ ማግኘት ይችላል። በተለይ በተለይ ማለት ነው አንድ አባት ያለው ወላጅ ልጅ ማለት ነው አባቱ ይሄንን ይሄንን ነገር አድርግ፣ እቅድ እንደዚህ አድርገህ አውጣ፣ ይሄን በዚህ ተመራ፣ የሆነ ቦታም ሲሄድ ተው እንደዛ አታድርግ ብሎ ይመክረዋል አይደል? ስለዚህ ልክ እንደዛ ሁሉ እናንተም አባት ናችሁና ማለት ነው ለእኛ የማይሆን መስመር ላይ እየሄድን ከሆነ ምክር ብትሰጡ፣ ጥሩም ጎናችንን ከሆነ ደግሞ ጠንክሩ፣ በቃ ይሄ ነገር እኔ አስደስቶኛል፣ ታደርጉታላችሁ፣